ልክ ነው? ምን እያረክ ነው? ይሄ ምን እያረክ ነው? ንገረኝ፣ ንገረኝ። እንዴት ለእኔ እኔ ሳትጠይቀኝ እኔን ሳታማክር እንዴት ቦታ ትሸጣለህ? ቦታን የሚያህል ነገር እንዴት ትሸጣለህ? እኔ አልጠየቅም? እኔ ቤት ውስጥ ያለሁት ማን ነኝ? ቦታ እስከ መሸጥ አንተማ ነገ እኛንም ትሸጠናለህ። እኛ ሳናቅ እኛንም ትሸጣለህ ነው እንጂ ልክ ነኝ። ነገር አልፈልግም።
ማውራት አልችልም። እናውራ እሺ። ነይ። ለምንድን እንደዚህ የምትሆኚው? ስሚ፣ ስሚ፣ ማውራት እንችላለን አይደል እንዴ? ስሚ፣ ስሚ፣ አታልቅሺ። ስሚ፣ እሺ፣ በቃ አታልቅሺ። ውብዬ፣ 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 ወይኔ ናሆም ጉዶኛለሁ። ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ሰላማችሁ በያላችሁበት ብዝት ይበልን። እንዴት ነው? እኛ አለን እግዚአብሔር ይመስገን። እናንተ ጋም ሰላም እንደሆነ ተስፋ አደርጋለሁ። ፈጣሪ ሀገራችንን ሰላም ያርግልን። ቤተሰቦቻችን ዛሬም በአዲስ ቪዲዮ እናንተን ዘና ፈታ እንደዚሁም ቁም ነገር ለማስጨበጥ ተመልሰን መጥተናል። ቤተሰቦቻችን እየተዝናናችሁ ቁም ነገር የምትሸምቱበት ቤት ነው። ሁላችሁም ቤተሰብ ሁኑ፣ subscribe ማድረጋችሁ እንዳትረሱ። ዛሬ እንግዲህ ቤተሰቦቻችን በጣም ደስ በሚል ሀሳብ ነው የመጣነው። የመጣሁት በአሪፍ ሀሳብ ነው። ሀሳቡ ምንድነው? ቤተሰብ እንግዲህ በባልና ሚስት አንድ ላይ ሰርተው ሀብት ሲይዙ ወይም ደግሞ ንብረት ሲይዙ ያ ንብረት ያው በሁለታቸው ነው አይደለ? በሁለታቸው የሁለታቸው የስራ ውጤት ነው። እንደዛ ነው ማምነው። እኔም ሰርቼ ብመጣ እሷም ሰርታ ብትመጣ የገባው ገቢ የሁለታችን ውጤት ብዬ ነው ማምነውና እንግዲህ አንድ ትንሽዬ እንግዲህ መሬት አለንና ያን መሬት ቤት ምናምን እየጀማመርን ነው። ገና ያው ወደ ቤት ደረጃ አልደረሰም፣ ገና ነው። ብቻ ታውቃላችሁ የኑሮ ውድነቱ ቤት ሊያሰራ አይችልምና ገና በቃ ተፍ ተፍ ላይ ነንና ምንድን ነው ዛሬ ይዤ የመጣሁት አንዳንዴ ሚስትና ባል ንብረታቸውን ሲሸጡ ወይም ደግሞ ሲለውጡ መነጋገር አለባቸው። እርስ በራስ ተነጋግረው ያ መሬት እንደገዙት ያን መሬት ደግሞ ያ ወጪ ከቤት ሲወጣ የሆነ ንብረት ሲሸጥ የግድ ባል ሚስቱን ማማከር አለበት። ሚስትም ደግሞ የሆነ ውሳኔ ከመወሰኗ በፊት ባልን ማማከር አለባት። ምክንያቱም ለጋራ ያፈሩት ንብረት ስለሆነ። እንግዲህ ቤተሰቦቻችን ዛሬ ትንሽ የቁም ነገር ቢጤ ያለው አይነት ቪዲዮ ነው። የውብዬ reaction ምን ይሆን ይሆን? ምንድነው ምላት? እንግዲህ ያለንን መሬት ሸጥኩት ነው ምላት። ሸጥኩት ብዬ ያው ያሰራሁት ሌላ የተፈራረምኩት ሌላ ማስረጃ አለ እዚህ ስር ውስጥ ያለውን አውጥቻለሁ፣ ቀይሬያለሁ። ይሄ እንደሆነ ታውቃለች እና ውስጥ ያለው ወረቀት በሌላ ቀይሬያለሁ። ያው ለሌላ ሰው እንደሸጥኩት መሬቱን ለሌላ ሰው እንደሸጥኩት ነው እንግዲህ የምነግራት። ቤተሰቦች የዛሬው ትንሽ ከባድ ነው፣ እንግዲህ reaction ኑ ከባድ ነው። በዚህ አጋጣሚ ባሎችም ሚስቶችም ያላችሁን ንብረት የሆነ ቦታ ከማድረጋችሁ በፊት ለትዳራችሁም ስትሉ ለራሳችሁም ስትሉ በግልጸኝነት ተነጋግራችሁ ማድረግ ያለባችሁን ነገር ብታደርጉ ብዬ recommend አደርጋለሁ። እንግዲህ የዚህ ቪዲዮ ሀሳብ የውብዬ reaction ምን ይሆን የመጀመሪያ፣ ሁለተኛ ደግሞ ከዚህ ቪዲዮ የሆነ ነገር የሆነ ሰው እንዲወስድ ፈልጋለሁ። አንዳንድ ሰው በራሱ በቃ በራሱ ውሳኔ ያለውን ነገር ሸጦ የሚገባ አለ። አንዳንድ ሰው እናንተ የምታውቁት ብዙ ታሪክ ሊኖር ይችላል እና ትንሽ ትምህርት ይሰጣል ብዬ አስባለሁ። ንብረት እንግዲህ ለሁለት ባልና ሚስት ካፈሩ የሁለቱ ንብረት ነው። ማድረግ ካለባቸው ተነጋግረው ተወያይተው ምናምን በጠረጴዛ ዙሪያ አውርተው ቢሸጡት normal ነው እና ዛሬ ከባድ ነው። ቤተሰብ reaction ኑን ትከታተላላችሁ። ውብዬ ዛሬ እንግዲህ በጥፊ ትመታኝ ይሆን የሚለውን ታያላችሁ። እንጃ ንዴቷ እስከምን ድረስ እንደሆነ እኔ እንጃ። በጣም ትናደዳለች። ዛሬ ንዴቷን ትቆጣጠር ይሆን? ይህን ንብረት እንግዲህ ብዙ የለፋንበት ነው እና ቤት ለመስራት ደግሞ እንታገላለን። አይሆንም ከኑሮ ውድነቱ ጋር ግን ደግሞ ትግል ላይ ነን። አይሆንም ከኑሮ ውድነቱ ጋር አሁንም አይሆንም፣ ግን እግዚአብሔር ካለ ይሆናል የሆነ ቀን ያው ካለው ነገር አንጻር ነው። ለማንኛውም እንግዲህ በጣም ምኞቷ ቤት መስራት ነው ብዬ ቤት በቃ የራሳችን ቤት እንዲኖረን በጣም ምኞት አላትና እስቲ ይሄን እንግዲህ አለን የምንላት ሀብታችን እች ናት።
እና በቃ ሸጥኩት ብላት ምን ይሰማት ይሆን የሚለውን አሳያችኋለሁ። ቤተሰቦቻችን ፈታ ዘና በሉልኝ፣ የሆነ ትምህርትም ትወስዳላችሁ። ፈጣሪ ሀገራችንን ሰላም ያርግልን። እንግዲህ አሁን ብቻዬን ቤት ነኝ። አሹ እየቀረጸ፣ አሹ ሰላም በል እስኪ፣ ድምፅ ከፍ አድርገህ። አይሰማም። እስቲ ስማ፣ እኔ የሆነ ነገር በሆነ አንተ ተጠያቂ እንደሆንክ በዚህ አጋጣሚ አሹ ምስክር ነው። ቤተሰብ አላምንም ሸጣሃል ካለች እዚህ፣ ምክንያቱም የሚያጻፍኩት ሙሉ በቃ ሁሉም ነገር እንደተሸጠ ነው፣ እንደተፈራረምን ምናምን ነው፣ ፍርሚያ ሁላ አለበት። እና የምር ሸጣል ብላ አላምንም ካለችኝ አንድ እንግዲህ ማስረጃ ማቀርበው አሹ ነው። እስኪ አሹ ምን ትላለህ? አያሳስብም? እሺ brother ይመች። ለማንኛውም ቤተሰቦቻችን ቤት ካሜራ አስተካክዬ ተመልሼ እመጣለሁ። ትንሽ ወጣ ብላለች። እንደተመለሰች እንግዲህ ወደ prank ኡ ምገባ ይሆናል። ችት ድልት ይበላችሁ። ፈጣሪ ሀገራችን ሰላም ያርግልኝ። ይመቻችሁ። እሺ ወደ ቤተሰቦቻችን ምታይ ይመስለኛል። ካሜራ እንግዲህ እዚህ ሶፋ ስር ነው የደበቅኩት፣ ሸፋፍኜዋለሁ እንዳይታይ። ዛሬ እንደው ድንገት ጠዋት የወጣ ብርድ ልብስ ነበረና እታያችኋለሁ፣ ግን ጠዋት የወጣ ብርድ ልብስ ነበረና እዛ ውስጥ ነው የተሸፈነው። ምርጥ አድርጌ ነው የሸፋፈንኩት። ቤተሰብ እንግዲህ ከባድ ነው የዛሬው፣ ብቻ ተከታተሉ። ይኸው ብዬ እንጃ ብቻ ስሜቷ እንዴት እንደሚሆን አላውቅም። ተከታተሉ ቤተሰብ። እየደረሰች ነው፣ ደውዬላት ነበረ። በር ተከፈተ።
ሰላም ነው?
አገኘሽ?
ምን ሆንክ? ለምን እንደዚህ የምትሆነው?
ከባድ ነው ፀሐዩ።
ምን የደበረህ?
ትንሽ ደብሮኝ ነው ብዬ።
ምን ሆነህ? ምን ምን ሆነህ ነው? አሞህ ነው?
No፣ ደህና ነኝ።
ሄደን አለበት እንዴ?
አይ ስልሽ የሆነ ነገር ልነግርሽ ፈልጌ ነበር። አትናደጂብኝም?
የሚያናድድ ነገር ነው።
እኔ እንጃ ስልሽ ያናድሻል ብዬ አላስብም፣ ግን ደግሞ የምትናደጂም ይመስለኛል።
የሚያናድደኝ ነገር ከሆነ አትንገረኝ፣ በእናትህ ራሴን አሞኛል። ምንድን የሚያናድደኝ ከሆነ አትንገረኝ፣ ራሴን በጣም ያመመኝ።
መስማት ስላለብሽ እኮ ነው ብዬ ወሳኝ ነገር
እሺ ምንድን ነው? ምንድን ነው?
አይ እንደማትናደጂ ቃል ግቢልኛ ስልሽ ልትናደጂብኝ ስለምችይ ቃል ብትገቢልኝ ግን አሪፍ ነው።
አንደኛ ሰው አስቦ አይደለም፣ አስቦበት አይደለም የሚናደደው እኮ። ነገሩ የሚያናድድ ከሆነ የሚናደደውን ስሜትን መቆጣጠር አትችልም። ምንድን ነው? ምንድን ነው ያልከው?
አትናደጂብኝም?
እየቀለድክብኝ ነው።
No፣ ቀልድ አይደለም።
ምንድን ነው? ምንድን ነው? ምንድን ነው? ይህን ወረቀት ነው ያለው።
ይሄ ንገረኝ፣ ምንድን ነው? ስለ የትኛው ቦታ የምታወራው?
ይሄ በእናትሽ አትበሰጫጭ፣ ተረጋጊ።
ምን ማለት ነው ተረጋጊ? ስለ የትኛው ቦታ ነው ይሄ?
ይህንን አስቤ ነው እኔ ስልሽ እንድትረጋጊ ፊትም እየነገርኩሽ የነበረው። እኔ አንቺ በቃ ስሜታዊ ትሆኛለሽ በቃ ስልሽ ቀስ ብዬ እያስረዳሁሽ ነበረ።
ነው። እኔ እየጠየቅኩ ያለሁት ስለ የትኛው ቦታ ነው? ስለምን ቦታ መሸጥ ነው የምታወራው? ይሄ ሁሉ ምንድን ነው? የምን ወረቀት ነው ይሄ ሁሉ?
አንድ ቦታ አይደል ያለ?
እና
ቀውዬ እኔ ምን ላድርግሽ? ከአቅሜ በላይ ሆኖ ነው።
ምን ከአቅሜ በላይ ሆነው?
ምን ማድረግ አለብኝ? እኔ ተረጋግተሽ እንድናወራ ነው የምፈልገው ስልሽ እንደዚህ አትበሰጫጭ፣ በሽታ ላይ ትወድቂያለሽ። ተረጋጊ።
ምን እየሆንክ ነው? ከምር ነው?
ተረጋግተሽ አውሪኝ።
ከምር ነው? ይሄ የእውነት ነው?
እኔ ቸግሮኝ ሸጥኩት።
ምን የቸገረክ ምንድን ነው? ምን ጎሎክ ነው? ንገረኝ። ምን ጎሎክ ነው አንተ ቦታ ለመሸጥ የደረስከው? ጠይቀኸኛል? እኔ እንዴት አንድ ያለንን ተስፋ እንዴት ታሳጣለህ? እየጠየቅኩ ነው፣ ንገረኝ። ለምንድን ነው እንደዚህ ያደረግከው? ነው ንገረኝ።
ውይ፣ እኔ ተረጋጊ።
ምን ማለት ነው ተረጋጊ? ምን ማለት ነው? ቆይ እንዴት ነው እንደዚህ የምታደርገው? ነው ቆይ
ስልሽ አጥፍቻለሁ፣ ጥፋት አጥፍቻለሁ፣ ግን ደግሞ
ይሄ ጥፋት የሚባል ነገር አይደለም። ይሄ ጥፋት የሚባል ነገር አይደለም ጭራሽ ማለት ነው። እንዴት እንደዚህ ታደርጋለህ? እኔን መች ጠየቅከኝ? አብረን ገዝተን እንዴት ለብቻ ትሸጣለህ? ይሄ ነው ለእኔ ያለ ቦታ?
ውይ ተረጋጊ።
ምን ማለት ነው? ምን ማለት ነው? ቆይ
እንድትረጋጊ እየነገርኩሽ ነበር።
ነው አይደለም። ምን ማለት ነው? ነው ንገረኝ። ምን ማለት ነው? ለምን የሸጥከው? እስከ አዲስ ዓመት ሰርተን እንገባለን እያለን የጀመርነውን ቦታ እንዴት ታሳጣኛለህ? እንዴት ልጄ ደስተኛ ሆኖ ይቦርቅበታል ብዬ ያሰብኩትን ቦታ እንዴት ታሳጣኛለህ? እኔን መች ጠየከኝ? እኔን መች አማከርከኝ? ለምን ቸግሮ ነው? ለምን ቸግሮ ነው አንተ ያጠፋው ቦታውን?
ውይ ተረጋጊ በእናትሽ።
ስለ እኔ መረጋጋት ተወው ማለት ነው። ተወው እሺ። ግን ማለት ነው ቆይ እንዴት ነውም እንዴት እንደዚህ ታደርጋለህ? ቆይ
ውይ ለአንዳንድ ነገር አስፈልገኝ።
ምን ማለት ነው? ለአንዳንድ ነገር አስፈልገኝ ማለት ምን ማለት ነው? እስቲ ንገረኝ። ቆይ ገብቶሃል? ምን እንዳደረግ ገብቶሃል? ግን ይሄ ለአንተ ልክ ነው? ልክ ነው? ምን እያደረክ ነው? ይሄ ምን እያደረክ ነው? ንገረኝ፣ ንገረኝ። እንዴት ለእኔ እኔ ሳትጠይቀኝ እኔን ሳታማክር እንዴት ቦታ ትሸጣለህ? ቦታን የሚያህል ነገር እንዴት ትሸጣለህ?
ወይ ሰርተን እናገኘዋለን፣ ችግር የለውም።
ሰርቶ ስለማግኘት አይደለም ነው ምን እየተናገርኩ ያለሁት።
ከሰራን እናገኛለን፣ ችግር የለውም። አንቺ ግን ተረጋጊ። እኔ እኮ
ከምር ነው እንደዚህ የምትናገረኝ?
ስልሽ ይሄን እኔ ለመናገር በጣም ከብዶኛል።
ምን ማለት ነው? ቆይ ሲጀመር
ከወር በፊት ነው የሸጥኩት፣ ግን በቃ እኔ ምን ብዬ ላስረዳሽ ብዬ ከአቅሜ በላይ ሆኖ ነው። እሺ ምን ላድርግ? ብሩ አለ ከፈለግሽ እኔ በአንቺ account አስተላልፍልሻለሁ።
ብሩን ቀቅለህ ብላው፣ እሺ ቀቅለህ ብላው። የእውነት ያን ሁሉ ንብረት አዘርግፈን ያን ሁሉ ነገር አድርገን ስንት ወጪ ያወጣንበት ነገር እንዴት የለፋንበትን ነገር መና ትከታለህ? እኔ አልጠየቅም? እኔ ቤት ውስጥ ያለሁት ማን ነኝ? ቦታ እስከ መሸጥ አንተማ ነገ እኛንም ትሸጠናለህ። እኛ ሳናቅ እኛንም ትሸጣለህ ነው እንጂ ልክ ነኝ።
እንደዚህ አትበይ በእናትሽ። ውብዬ ከአቅሜ በላይ ሆኖ እኮ ነው የሸጥኩት።
አብረን ሰርተን ስንት ነገር ለፍተን ስንት ቦታ ገብተን የገዛነውን ቦታ ስንት መሰረት የተጀመረ ነገር እንዴት ጨክኖ እንጀት እንዴት ጨክኖ ይሸጣል? እንዴት ቻልክበት እንደዛ? ቆይ እንዴት ነውም እንዴት? ይሄ እኮ የልጃችንም ተስፋ ነው አይደል እንዴ?
ውብዬ ቢዝነስ ለመጀመር
ምንድን ነው ቢዝነስ? ለምን ቢዝነስ ነው? መጀመሪያ እኮ መኖሪያ ይቀድማል አይደል እንዴ? እሱን ተነጋግረን ነው አይደል እንዴ የገዛነው? እሱን ተነጋግረን መሰለኝ መሰረት የጀመርነው አይደል እንዴ?
አንቺን አለማማከሬ ባማክርሽ ሁሉ ነገር አይመጣም ነበር።
ምን ማለት ነው አለማማከሬ? ቆይ
በዛ ደግሞ
ብታማክረኝም አንደኛ የሚሆን ነገር አይደለም፣ ሁለተኛ እኔን ሳታማክረኝ እንዴት ይሄንን አደረግ? እንዴት ተስፋችን ሁሌ ቤት ኪራይ ውስጥ ተቀምጠን እንኖር?
ካማከርኩሽ ደግሞ አትስማሚም በዚህ ጉዳይ።
አልስማማም፣ መቼም አልስማማም። ልንገርካ መቼም ማለት ነው። ምክንያቱም እኔ የማስበው ለእኔ አይደለም ለልጄ ነው የማስበው። ገባህ አይደል?
ነገ የሆነ ነገር ብንሆን ለልጃችን አሳልፈን የምንሄደው ነገር ነው። ይሄ መቼም የማይለወጥ ነገር ነው። ገባህ አይደል?
ችግር የለውም።
ሁሌም የማስበው ነገር ነው አይደል? ህልማችን ነው አይደል? እንዴ ስንት ነገር የተነጋገርንበት አይደል? እንዴ ቆይ እንዴት እንደዚህ ታደርጋለህ?
ብሩ እኮ አለው ብዬ እናስተካክላለን። ለምንድን ነው የምታለቅሺው?
ስለ ብሩ ምን አገባኝ እኔ ብሩ ምን ያደርግልኛል?
በቃ ችግር የለውም።
አሁን ብሩ መልሶ ይገዛልኛል ለእኔ?
በቃ ቢዝነስ እየሰራን ከዛ በኋላ እንትን ለምን የማትረጋጊው?
ስለ ቢዝነስ ነው። ቆይ ለቢዝነስም ከፈለግ ደግሞ ሰርተን ማጠራቀም እንችላለን። ወደዛ አድርገው ይሄንን ወረቀት በእናትህ ናሁም እንዴት እንደዚህ አይነት ጥፋት ትሰራለህ? እንዴት እኔን አላናገርከኝም? ቆይ ንገረኝ፣ እንዴት እኔን አላናገርከኝም? ምን ማለት ነው?
ውይ አትስማሚማ።
ቆይ አልስማማም፣ አልስማማም።
እኔ ከነገርኩሽ እኮ አትስማሚም። ለዛ እኮ
ግን ይሄ የኔም ንብረት ነው። ገባህ አይደል? ይሄ የኔም ንብረት ነው። የራስህ የግል ዝም ብለህ ብድግ ብለህ የምሸጠው አይደለም። ለምንድን እንደዚህ ያደረግከው?
ጥፋተኛ ነኝ እኮ።
ስለ ጥፋት አይደለም። እኔ አሁን ጥፋት የሚሆን ምንም ነው። ይሄ ቦታ ከእጃችን ጭራሽ መውጣት የለበትም። ዞር በል በእናትህ ዞር በል። እኔን ለማባበል ምንም አትሞክር። ሄደህ ማለት ነው ቀጥ ብለህ ማለት ነው ቦታውን አስመልሰህ አስመልሰህ ብቻ ና። እኔ ሌላ ነገር አልፈልግም። ገባህ? የራስህ ጉዳይ፣ የራስህ ጉዳይ። ብሩ አለ ብለህ መልስለትና ቀጥ ብለህ ዞር በል። ምንም ነገር አልፈልግም ነው፣ ምንም ነገር አልፈልግም። ወይኔ
ማውራት አንችልም። እናውራ። እሺ ነይ። ለምንድን እንደዚህ የምትሆኚው? ኧረ ውብዬ ስሚ፣ ስሚ፣ ማውራት እንችላለን አይደል እንዴ? ውብዬ ስሚ፣ ስሚ፣ አታልቅሺ። ስሚ፣ እሺ በቃ አታልቅሺ፣ አታልቅሺ፣ በቃ እሺ ውብዬ በእናትሽን እሺ አታልቅሺ።
የኔን ተስፋ ብቻ አይደለም የልጄንም ተስፋ ነው የገደልከው።
ተይ፣ ከሰራን እኮ እንመልሰዋለን አይደል እንዴ?
እሺ
እንሰራለን እኮ ውብዬ፣ ሰርተን እንመልሰው የለ።
በምን ምክንያት እንደተገዛ ታውቃለህ አይደል? በምን ምክንያት እንደገዛ ነው ታውቃለህ አይደል? ለምን እየሰራንበት እንዳለ ጠንቅቀህ ታውቃለህ አይደል? ያን ሁሉ እያወቅህ እንዴት የኔን ቁስል እየነካካ ነው። እኔ የለውም እዚህ ቤት ውስጥ እኔ ምንም አያገባኝም።
ውብዬ በፈጠረሽ በእናትሽ።
ያንተ ንብረት ብቻ ነው።
ያገባሻል፣ ያገባሻል።
ያንተ ንብረት ብቻ ስለሆነ ነው አይደለ? ለብቻ የሸጥከው።
አሁን ነገርኩሽ አይደል እንዴ?
እንዴት እንደዛ አደርጋለህ? መልስ፣ መልስ፣ ብሩን ቀጥታ ቦታውን መልስልኝ። ቦታውን ብቻ መልስልኝ። ሌላ ነገር አልፈልግም። ገብቶሃል አይደል? ቦታውን ብቻ መልስልኝ። እኔ ላይ አልፈልግም።
ውብዬ አሁን እኮ መመለስ እኮ አልችልም።
ተወኝ፣ ተወኝ። እኔ የራስህ ጉዳይ መልስልኝ።
ስሚ፣ ሁሉ ነገር ያለቀው እኮ ነው፣ መመለስ አልችልም።
ይሄን ወረቀት ወደዛ፣ ይሄን ወረቀት መልስ፣ መልስ።
ተረጋጊ። እሺ፣ ተይ፣ ተይ፣ ይበላሻል።
ይሄን ወረቀት እኔ ማየት አልፈልግም።
ይበላሻል።
እሺ ማየት አልፈልግም።
ውብዬ ይበላሻል።
ይሄን ወረቀት የራስህ ጉዳይ።
ምን እያልሽ ነው?
ይሄን ወረቀት ማየት አልፈልግም።
ተረጋጊ። እሺ፣ ረፊ።
ገብቶሃል አይደለ?
እሺ፣ ረፊ።
አስመልስልኝ፣ ቦታውን ብቻ አስመልስልኝ። ሌላ ነገር ምንም አልፈልግም፣ አልፈልግም።
ለምን አትረጋጊ? ለምን እንደዚህ ስሜታዊ የምትሆኚው?
እኔ ብር ቸገረኝ፣ ምን አጣን? ምን ጎደለን? ንገረኝ እስቲ ምን ነው የጎደለን?
እኔ አንዳንድ ቢዝነሶች ልሰራ ፈልጌ እኮ ነው።
እንዴት ስለ ቢዝነስ ታስባለህ? አሁን በዚህ ሰዓት ስለ ቢዝነስ እንዴት ታስባለህ?
ተረጋጊ። ምን ሆነሽ ነው? ለምንድን እንደዚህ ስሜታዊ የምትሆኚው?
እንዴት እንደዚህ ታደርጋለህ? ነው ምን ያደረግኩ? ቆይ በድል አንተ እንደዚህ ያደረገኝ?
እሺ ተረጋጊ። ተረጋጊ በቃ።
ቆይ እኔ ምን ያደረግኩ?
ውብዬ፣ ይቅርታ፣ ይቅርታ፣ እናስተካክላለን።
ምንድን ነው ያደረግኩ? ስለ ይቅርታ አይደለም፣ እኔ ምንም ነገር አልፈልግም ነው አልፈልግም።
ነገሮች እናስተካክላለን።
እኔ ቦታውን ብቻ ነው የምፈልገው። እንዴት ቦታ ትሸጣለህ አንተ? እንዴት እኔ ሳትጠይቀኝ እንዴት?
ውብዬ፣ አጥፍቻለሁ እኮ። አንቺን አለማማከሬ እኮ ስህተት እኮ ነው።
ምን ማለት ነው?
በቃ አጥፍቻለሁ እኮ።
ምን ማለት ነው? እኔ ከዚህ ከቤት ኪራይ ለመገላገል ስንት ጥረት እንዳደረግ ነው።
ሰርቼ ደግሞ ሌላ የተሻለ ገዛለሁ።
አልፈልግም። በብሩ ገዝተህ በስነ ስርዓት ታመጣልኛለህ። ቦታውን ብቻ ማለት ነው።
እኔ እኮ ተሽጧል እኮ።
አላቅልም፣ አላቅልም፣ አላቅም።
መመለስ እኮ አልችልም። ለምን እንደዚህ ስሜታዊ የምትሆኚው?
ይሄ እኮ ስሜታዊነት አይደለም።
እሺ ከዚህ በላይ ስሜታዊነት አለ?
እንዴ? እኔ እስከ አዲስ አበባ ሰርተን እንገባለን የሚል ተስፋ ኖሮን ወደዚህ ወደዛ አንተ ጭራሽኑ ተስፋችንን ወገቡ ላይ ትቆርጣለህ።
አሁንም ከሰራን እኮ ስሚ። ከሰራን እኮ አሁንም ማግኘት እንችላለን እኮ።
ስለምን መስራት ነው የምታወራው ነው?
እንሰራለን አሁንም።
ከስራው ቀድሞ ከቢዝነሱ ቀድሞ ቦታችንን ቤታችንን እንስራ አልተባባልንም? ቆይ ለምን ሀሳብ ቀየርክ?
ቢዝነሱን እየሰራን እኮ ጎን ለጎን እኮ አለማማከሬ እኮ ነው እኔ ጥፋቴ እኮ ነው።
ሀሳብ ለምን ቀየርክ? አይደለም ሀሳብ የቀየርክበት ምክንያት ምንድን?
በቃ ይቅርታ፣ እሺ በቃ።
ስለ ይቅርታ አይደለም። እኔ ስለ ይቅርታ ምንም አልፈልግም።
አይ ድንገት
ይቅርታን አልፈልግም። ናውም ሰማኛለህ አይደል? የተነጋገርነው ቤታችንን ጨርሰን ከቤት ኪራይ ከወጣን በኋላ ወደ ቢዝነሱ እንገባለን የተባባልነው አይደል? እንደገና እየሰራን ያለው አይደል እንዴ? ምንድን ነው ያጣኸው? ምንድን ነው የጎደለብክ? ነው እኔን መናቅ ነው ያንተን ንቀት እያሳየኝ ነው እንጂ ነው። ቤቱ ስለተቀመጥኩ ምንም ነገር ስለማታውቅ እኔ ሽጬ እንደዚህ አደርጋለሁ ነው። እንደዛ ነው ሀሳብክ፣ እንደዛ ነው ሀሳብክ እንጂ ምንም አይነት ምክንያት የለም። እኔ በህይወቴ ምንም አይነት ምክንያት የለም። እኔ ምንም አይነት ማለት ትሰማኛለህ ማለት ነው። ይሄንን ቦታ ካላስመለስክ ስማኝ፣ ይሄን ቦታ ካላስመለስክ ማለት ነው መቼም እኔ እናንተ አብረን አንሆንም። መቼም ማለት ነው ይቅርም አልልም መቼም ማለት ነው። ይሄ የመጨረሻችን ነው።
የመጨረሻችን። አንተ እንዴት ንብረት ትሸጣለህ? ስለምንም ይቅርታ አልፈልግም። ቦታውን መልሰህ ማለት ነው በስማችን አዙረህ መልሰህ ካላመጣህ መቼም የራስህ ጉዳይ በቃ። ከዚህ በኋላ ማለት ነው ውብርስት እዚህ ቤት አትኖርም።
ተረጋጊ።
በቃ የራስህ ጉዳይ፣ የራስህ ጉዳይ፣
ውብዬ፣ ውብዬ፣
የራስህ ጉዳይ።
ቤተሰብ ጉዶኛለሁ። በፈጣሪ ጥላ ወጣች ከቤት ጉዶኛለሁ። ወይኔ ወይኔ፣ ውብዬ ውብዬ ውብዬ፣ ወይኔ ናሆ ጉዶኛለሁ።